በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር አቶ ሙላት ተገኘ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አቶ ሙላት፣ እንኳን ወደ ስቱዲዮአችን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የዛሬው የኤኤምኤን አጀንዳችን የኮሪደር ልማቱና አጠቃላይ የጽዳት አወጋገድን፣ የቆሻሻ አወጋገድን የተመለከተ ይሆናል። እንግዲህ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ስለመጡ እጅግ አድርገን እናመሰግናለን። እንግዲህ የመጀመሪያው ጥያቄያችን የሚሆነው በከተማዋ የጽዳት ባህላችን እያደገ ነው ወይ ብለው ያምናሉ ከሚለው እንጀምራለን።
Okay፣ እንግዲህ አጠቃላይ በከተማችን እየተካሄደ ያለው ጽዳት ለውጥ እያመጣ ነው አይደለም፣ እያደገ ነው እያደገ አይደለም የሚለውን ለመመለስ ይህን የሚያረጋግጡ ጉዳዮች ምንድን ናቸው የሚለውን ወስዶ በጣም ማየት በጣም ያስፈልጋል። የመጀመሪያው ጉዳይ ህብረተሰቡ ጋር ተደራሽ የምናደርገው የግንዛቤና የህብረተሰብ ተሳትፎ ስራ ነው። እንግዲህ ለውጥ ለማምጣት የግድ ከሆነ ነገር መነሳት አለብህ። ከማሰብ ከአስተሳሰብ መነሳት መቻል አለብህ። ስለዚህ የዚህ ከተማ ላይ በትምህርት ቤቶች ብሎም ማህበረሰብን ብሎክን ማዕከል አድርገን የምንሰራቸው የግንዛቤ ፈጠራ ስራዎች አሉ። ትምህርት ቤት ላይ ተማሪዎች ጽዳትን ባህል እንዲያደርጉ ከታችኞቹ የትምህርት ቤት ደረጃዎች ጀምሮ ከትምህርት ቤት ግቢ ውስጥ እስከ ከትምህርት ቤቱ ግቢ ውጭ ያሉ ቆሻሻዎችን እንዴት ማጽዳት እንዳለባቸው፣ ወደ ማህበረሰቡ ቤተሰቦቻቸው ጋር ሲቀላቀሉ ምን መስራት መቻል እንዳለባቸው፣ አጠቃላይ የደረቅ ቆሻሻ አስተዳደር ስርዓቱን ከመነጨበት እስከ ማስወገጃ ድረስ ያለውን ስርዓት አውቀው ግንዛቤ ኖሯቸው አንደኛ ትምህርት ቤታቸው አካባቢ፣ ከትምህርት ቤታቸው ውጭ ባሉ መንገዶች ግንዛቤን ይፈጥራሉ። ማህበረሰቡ ቤተሰቦቻቸው ጋር ሲደርሱ በተመሳሳይ መንገድ የማህበረሰቡ አካል ስለሆኑ የሚኖሩት እዛው ብሎካቸው ላይ ማህበረሰቡ ጋር ስለሆነ እዛ የሚፈጥሩት ግንዛቤ አለ። በተመሳሳይ መንገድ በ119ኙም ወረዳዎች ከ2000 በላይ የሚደርሱ የግንዛቤ ባለሙያዎች አሉ። እነዚህ የግንዛቤ ባለሙያዎች የሚሰሩት ስራ ቤት ለቤት የከተማችን የሚገኘውን ወደ 4992 ብሎኮች አሉ። በእነዚህ ብሎኮች ማህበረሰቡን ቤት ለቤት እየዞሩ ከአጠቃላይ ከደረቅ ቆሻሻ አስተዳደር ስርዓቱ ጋር የተያያዘውን ስራ ግንዛቤ ይፈጥራሉ። ይሄ በመሰራቱ ምን መጣ የሚለው ነገር በደንብ በግልጽ እዚህ ከተማ ላይ የሚታይ ይመስለኛል። ከ5ና 6 ዓመት በፊት ወደፊት ወደ ኋላ ሄደህ ስታይ ይሄ ከተማ እንደዚህ አልነበረም። ከፍተኛ የሆነ የጽዳት ችግር የነበረበት፣ ሁሌ እንደምናነሳው ዝቅተኛ የሆነ ደግሞ የህብረተሰብ ተሳትፎ የነበረበት፣ የመልሶ መጠቀምም ስራችን በጣም ከ3% ያልዘለቀ ነው የነበረው ከ5ና 6 ዓመት ወደ ኋላ ሄደህ ስታይ። ስለዚህ አሁን የመልሶ መጠቀም ስራችን እንኳ ወስደን ብናይ ወደ 11.5% ደርሷል። አጠቃላይ ከሚመነጨው ቆሻሻ በዚህ አመት ወደ 11.5% የሚሆነውን የቆሻሻ ለመልሶ መጠቀም አውለናል። በተመሳሳይ መንገድ ከ613 ሺህ በላይ የሚሆን የህብረተሰብ ክፍል በአመቱ ውስጥ በጽዳት ንቅናቄ ተሳትፏል። ከ65 እስከ 70% የሚደርሱት ብሎኮቻችን ቅድም ካልኩ ከ4992ቱ ከ65 እስከ 70% የሚሆኑትም ሞዴል ማድረግ ችሏል ህብረተሰቡ። ይህን የሚያደርገው ስላስተማር ነው፣ ስለተገነዘበ፣ ስላወቀ፣ ከተማውን ጽዱ ማድረግ ስላለበት ነው። ቅድም ካልኩህ በጣም ችግር ከነበረበት ከተማ አሁን የምናየውን በተጨባጭም ሁላችንም የምንኖርበት ከተማ ስለሆነ ይህን ለውጥ ለማምጣት የተቻለበት ሁኔታ እንዳለ ወስዶ ማየት ይቻላል። ጽዳትን ባህል እያደረገ ነው። በየአመቱ ከ40 ሚሊዮን ብር በላይ አውጥቶ dustbin ኦችን ይተክላል፣ የጽዳት መሳሪያዎችን ይገዛል፣ ወዘተ ወዘተ የሚሉ ነገሮች ቅድም ሞዴል ለማድረግ አንድን ብሎክ መደረግ ያለባቸውን ነገሮች አስተዋጽኦ እያደረገ ነው ያለው። ይህን ወስደህ ስናይ እዚህ ከተማ ላይ yes በትክክል ለውጥ አለ ብሎ መናገር ይቻላል።
መልካም። ምናልባት አቶ ሙላት፣ ከተማችን እያካሄደች ያለችውን የኮሪደር ልማት እንደዚሁም መሰል መሰረተ ልማቶችን ጽዱ አድርጎ ከመጠበቅ አኳያ የዓለም ተሞክሮስ ምን ይመስላል?
እንግዲህ አንዳንዴ ቅድም ካልከው ወደ ኋላ ልመለስ ነው እንጂ እንደ ትልቅ ተምሳሌት የምንወስዳት ሀገር ጃፓን ነች። ጃፓኖች ለምን ጽዱ ሆነ ብለህ ወደ ኋላ ተመልሰህ ስታይ ትምህርት ቤት ላይ የሰሩት ስራ ነው የመጀመሪያው ስራ። ትምህርት ቤት ላይ ወጣቶቻቸውን አስተማሩ፣ ባለቤት ሆነ። ባለቤት በመሆኑ አሁን ጃፓን ሌሎች እንደ ተምሳሌት ወስደን እያየናቸው እየተማርንባቸው ካሉ ከተሞች ወስደን ስናይ ጃፓን አካባቢ ያለው ልምድ በጣም የተሻለ ነው። ጃፓን ውስጥ ትምህርት ቤቶች የጽዳት ባለሙያ አይቀጠርላቸውም። ተማሪው ትምህርት ቤቱን የሚማርባቸውን ክፍሎች ያጸዳል። የቤተ መጻሕፍትን ያጸዳል፣ ቤተ መዘክሩን ያጸዳል። የሚጸዳዳባቸውንም ቦታዎች ጭምር ተማሪ ነው የሚያጸዳው። የጽዳት ሰራተኛ እነዛ ትምህርት ቤቶች ላይ አታይም። በትምህርት ቤት ደረጃ የአካባቢ ንጽህና በ curriculum ደረጃ ትምህርት ቤት ውስጥ በመደበኛ እስከ አንደኛ ደረጃ ባሉ ትምህርት ቤቶች ይሰጣል። ይሄ መንገዶቻቸው ላይ የመንገድ ጽዳት ሰራተኛ አታይም። በየቀኑ መንገዶች አይጸዱም፣ ግን ንጹህ ናቸው። መንገዶቹ ንጹህ ናቸው። ዛሬም ነገም እንደኛ አይጸዱም። በተወሰነ ጊዜ አንዴ በበጎ ፈቃደኛ ነው waste pick የሚደረገው። ከተማዎቹ ላይ waste pick የሚያደርጉ በጎ ፈቃደኛ ናቸው ያሉት። በማሽን ከረዥም ጊዜ አንዴ ነው የሚጸዳው። ከተማው እንደዛ ሆኖ አይቆሽሽም። ስለዚህ ዋናው እንግዲህ ከነዚህ ሀገሮች የምንወስደው ልምድ አንደኛ አስተሳሰብ ላይ የተሰራው ስራ በጣም ወደ ውስጥ አስገብተዋል፣ ወደ ውስጥ internalize አድርገውታል። ጽዱ በሆነ ከተማ ውስጥ መኖር ከጤናም ከ environment ም አንጻር ያለውን ጠቀሜታ አስተምረዋቸዋል፣ ተምረዋል። ተምረውም ደግሞ practically ተግባራዊ ማድረግ ስለቻሉ ነው። የእኛም ሀገር የተጠኑ ጥናቶች ቅድም ያልኩ ከግንዛቤ ጋር የሚያያዙ ስራዎች ያመጡት ለውጥ አለ። እዚህ ከተማ ላይ የአዲስ አበባ ዩኒቨርሲቲ ባጠናው ጥናት ከዚህ በፊት ገልጨው ሊሆን ይችላል። ከ97% የሚሆነው የከተማው ሕዝብ ግንዛቤው አለው ከጽዳት አንጻር፣ action ላይ ችግር አለ። ስለዚህ እሱ አካባቢ ተጨማሪ የግንዛቤ ስራ plus ከህግም አንጻር ሊሰሩ የሚገባቸው ስራዎች ተጠናክረው መቀጠል አለባቸው። Recommendation ነው የሚያሰሩት። ስለዚህ እነዚህ መንገዶቻቸው ከኮሪደር ልማት አንጻር ከፍተኛ ሀብት አውጥተው ነው የሚያለሟቸው። እነዛን ሀብቶች የራሳቸው አድርገው ባለቤት ሆነው ጠብቀዋቸው ነው የሚኖሩት። ቅድም ያልኩ አንድ ቆሻሻ፣ አንድ ሶፍት እንደዚህ ተጥላ አታገኝም። እኔ ባየሁበት ፉኩካ የሚባል አንድ የጃፓን ከተማ ውስጥ ይሄ ቅድም ያልኩን ነገር ነው ያየሁት። ቆሻሻ የምትባል አትጣልም፣ በየቀኑ አይጸዳም። በቃ ለሳምንታት ምናምን ንጹህ ሆና ነው የምታየው፣ ሲጸዳ እንኳ አታይም። እና እዛ አካባቢ ላይ ጭንቅላት ላይ የተሰራው ስራ የተሻለ ስለሆነ የመጣ ለውጥ ነው የሚል ነገር ወስደን እነዛ መንገዶች ከፍተኛ ሀብት ወጥቶባቸዋል። ስለዚህ የግንጥል ጌጥ እንዳይሆን ጥሩ መንገድ ሰርተህ፣ ጥሩ የመብራት መሰረተ ልማት ገንብተህ፣ ጥሩ የ greenery ስራ ሰርተህ ካልጸዱ ትርጉም አይኖረውም፣ ግንጥል ጌጥ ነው የሚሆነው። ስለዚህ ያ ሁሉ ሀብት ወጥቶበት ተሰርቶ ጽዱ እንዲሆኑ እዛ አካባቢ እየሄዱበት ያለው ነገር ጥሩ ነው የሚሆነው። ከዛ ተነስተን እኛም ትምህርት ቤቶች ላይ የጀመርናቸው ስራዎች፣ ማህበረሰቡ ጋር ብሎክ ላይ የጀመርናቸው ስራዎች ትልቅ ውጤት እያመጡ ነው። So አሁን እኛ ከተማ በከፍተኛ ሀብት ወጪ ተደርጎባቸው እየተገነቡ ያሉ የኮሪደር ልማት ስራዎች አሉ። የመብራት ትልልቅ pole ኦች እየተተከሉ ነው። በጣም smart ለሆኑ ከተማዎች የሚያስፈልጉ በከፍተኛ ወጪ የተገነቡ የብስክሌት lane ኦች አሉ፣ የእግረኛ መንገዶች አሉ። የመኪና ብቻ አይደለም። የ greenery በተመሳሳይ መንገድ እዛ ውስጥ የሚተከሉ ዛፎች፣ እዛ ውስጥ ያሉ ሳሮች በሙሉ አንድ smart የሚባል ከተማ ሊያሟላቸው የሚገቡ ነገሮች ታሳቢ ተደርጎ ከሌላው ዓለም ተወዳዳሪ እንድትሆን እዚህ ከተማ ላይ ትልቅ ትልቅ ስራ እየሰራ ነው። የመሪዎቹ commitment አለ። የማህበረሰቡም ለመለወጥ ያለው ፍላጎት ደስ የሚል ነው። እዚህ አካባቢ አሁንም አልፎ አልፎ የሚታዩ ችግሮች አሉ። ለውጥ አላልን እንጂ አሁንም 100% እዚህ ከተማ ላይ ችግር የለም ብሎ መናገር አይቻልም። ችግር አለ። ብዙዎች በለወጡት፣ ብዙዎች ባጸዱት መንገድ፣ ብዙዎች ባጸዷቸው ብሎኮች፣ ብዙዎች ባጸዷቸው የትምህርት ቤት አካባቢዎችና አጠቃላይ በከተማችን ጥቂቶች በግዴለሽነት ቆሻሻን ተገቢ ያልሆነ ቦታ ላይ ሲጥሉ እናያለን፣ መንገዶች ላይ፣ ብሎኮች ላይ። ይህን ለማድረግ ደግሞ የሚያስችል ምንም ገፊ ምክንያት የለም። እኔ ሁሌ እንደማነሳው ቆሻሻን ተገቢ ያልሆነ መንገድ ላይ፣ ተገቢ ያልሆነ ቦታ ላይ ለመጣል የሚያስችል ምንም ገፊ ምክንያት የለም። Access አለ። አሁን የተገነቡ የኮሪደር ልማት መንገዶች ላይ በቂ የሆነ የ dustbin፣ ጥቃቅን ቆሻሻዎችን የምናስቀምጥባቸው dustbin ኦች ተቀምጠዋል። ይህን ማህበረሰቡ ጠብቆ መጠቀም መቻል አለበት። በየአካባቢያችን ከቤታችን የምናመነጨውን ቆሻሻ ወደሚፈለገው ቦታ ለመውሰድ የሚያስችል minimum በሳምንት 2 ቀን ከየቤታችን መጥተው ቆሻሻ የሚሰበስቡ ሰዎች አሉ። So ለምንድን ነው ሌላ ቦታ ላይ የምንጥለው? ከ access ጋር የሚያያዝ ችግር የለም። የተቀናጀ የደረቅ ቆሻሻ አወጋገድ ስርዓት አለ። ሰው ይሄን አውቆ ባለቤትነት ተሰምቶት ይሄ አሁን በከፍተኛ ወጪ የተገነቡ የኮሪደር ልማት ቦታዎችን ባለቤት ሆኖ ጠብቋቸው ለትውልድ ማስተላለፍ እንዳለበት ይታየኛል።
አቶ ሙላት ተገኘ የአዲስ አበባ ከተማ የጽዳት አስተዳደር ምክትል ዋና ዳይሬክተር እዚህ ስቱዲዮ ተገኝተው ለኤኤምኤን አጀንዳችን ተጨማሪ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። መልካም ምሽት ተመኘው።
እኔም አመሰግናለሁ።